ቅዱሳን እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ዛሬ የምናየው ስለ እምነት ነው። እምነት ማለት ምን ማለት ነው? ብዙዎቻችሁ ትጠይቃላችሁ፣ እምነት ምንድን ነው? ያው ብዙ ትርጉም አይመጣልንም ወይም የተለያየ ትርጉም ነው የሚመጣልን እምነት የሚባለው። አንዳንዴም በአእምሯችን ስናስበው ብዙ አይነት ሀሳብ ነው የሚመጣው። እምነት ደግሞ በመንፈሳዊ ነገር ውስጥ በጣም ልንገነዘበው ልናውቀው የሚገባ በጣም important የሚባል ነገር ነው። እምነት ማለት trust ማለት ነው፣ እግዚአብሔርን መደገፍ ማለት ነው። ግን ስለ እግዚአብሔር መደገፍ ከማውራታችን በፊት ስለ እውቀት እናውራ። ምክንያቱም እምነት እውቀት ይፈልጋል። እውቀት በሌለበት እምነት የለም። አንድን ነገር በደንብ በቂ የሆነ እውቀት ሲኖረን ስለ አንድ ነገር ወይም ስለምናምነው ነገር በቂ የሆነ እውቀት ሲኖረን ያህን ስንደገፈው እምነት ተብሎ ይጠራል ማለት ነው። ምክንያቱም እምነት ማለት መደገፍ ማለት ስለሆነ፣ ወይም ደግሞ በሌላ አነጋገር ሰው የእግዚአብሔርን ቃል ሲያውቅ ለዛ ነገር በልቡ ትልቅ ቦታ ሲኖረው በልቡ ውስጥ እምነት እንዲፈጠር ይሆናል ማለት ነው። ወይም ደግሞ ነፍሳችን በመገብናት ልክ እግዚአብሔርን የማመናችንና ነፍሳችን የእግዚአብሔርን ቃል በመገብናት ልክ እግዚአብሔርን የማመናችንና እግዚአብሔርን የመደገፋችን እድል በጣም ከፍተኛ ነው። ሰው የእግዚአብሔርን ቃል ካላወቀ እምነት አይኖረውም። ምክንያቱም እምነት ሲመጣ እግዚአብሔርን መደገፍ የሚባለው ነገር ይመጣል። እግዚአብሔርን መደገፍ ሲመጣ እረፍት ይመጣል። በተቃራኒው ደግሞ አለማመን ማለት መፍራት ማለት ነው። ሌላ ነገር የለውም። ሰው አስተማማኝ ነገር ሲያገኝ አይፈራም ወይም ደግሞ አይጨነቅም። Because የሚያምነው የሚደገፈው ነገር ስላለ የሚያስፈራው ነገር የለም። እምነት እረፍት ያመጣል የምንለው ለዚህ ነው። Bible ም ሲናገር እንደዚህ ይላል፣ እኛ ያመንነውስ ወደ እረፍቱ እንገባለን ይላል። እምነት ያለው ልብ ውስጥ ነው። የምናምነው ደግሞ እንደው እግዚአብሔር የሚል የሆነ አምላክ አለ ሳይሆን ስለ እግዚአብሔር ቃል በቂ እውቀት ይኖረናል፣ ወይም ስለ እግዚአብሔር ችሎታ ማለት ነው። የእግዚአብሔር ቃል ማለት የእግዚአብሔርን ችሎታ ነው የሚነግረን፣ ወይም የእግዚአብሔርን ጥበብ ነው የሚነግረን፣ ወይም የእግዚአብሔርን ፍቅር ነው የሚነግረን። ስለዛ ነገር በቂ እውቀት ሰው ሲኖረው እግዚአብሔርን trust ያደርገዋል። Trust ማለት ልብ ነው የሚያምን። ልባችን እግዚአብሔርን ልክ ሲያምነው ተደገፍ ነው ማለት ነው። እግዚአብሔርን ድጋፋችን ሆነ ማለት ነው። እግዚአብሔር ድጋፋችን ሲሆን የሚመጣው ነገር ረፍት ነው። የልብ ረፍት፣ ክርስትናም ረፍት ስለሆነ ማለት ነው። የልብ ረፍት ነው የሚመጣው። ከዚህ በተቃራኒው አላመንም አንድ ሰው ማለት ደግሞ stress አለ፣ ፍርሃቶች ይኖራሉ ማለት ነው። በብዙ ነገሮች መሸበሮች ይኖራሉ። Because የምናምነው ነገር ከሌለ መሸበራችንና መፍራታችን አይቀርም። ፍርሃት በ Bible ውስጥ ያለማመን ምሳሌ ሆኖ ነው በተደጋጋሚ የሚነሳው። ለዛ ነው መጽሐፍ ቅዱስ አትፍሩ፣ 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 አትፍሩ ይላል። ኢያሱን አትፍራ፣ ለሙሴ ጠርቶ ኢያሱን አደፋፍረው፣ ልክ ጴጥሮስንም ጠርቶ ስለምን ፈራህ? አለማመን አንደኛው የሚያሳየን ፍርሃት ነው። ፍርሃት ካለ አለማመን አለ ማለት ነው። ወይም ደግሞ ፍርሃት ካለ እምነታችን ላይ የሆነ problem አለ ማለት ነው፣ የሆነ ችግር አለ ማለት ነው። ወይም ስለ እግዚአብሔር ያለን እውቀት የሆነ ጥያቄ ምልክት ውስጥ ነው ማለት ነው። ስናቀው አንድን ነገር በጣም እናምነዋለን። በሌላ አነጋገር የምናውቀው የተለየ ነገር አይደለም። የእግዚአብሔርን ቃል ባወቅን ቁጥር እግዚአብሔር ታማኝ እንደሆነና እንደሚረዳን ሙሉ ልብ የሚጣልበት እንደሆነ እያወቅነው እንመጣለን። ያ እምነት ይባላል። ግን የሚያድገው በሂደት ነው፣ process ነው። ክርስትና በአጠቃላይ process ነው፣ በሂደት ነው ሁሉ ነገር እየታደገ እየታደገ የሚሄደው። ድነት ነው ቅጽበታዊ የሚሆነው። ሰው ጌታ ኢየሱስ ክርስቶስን እንደ አዳኝ አድርጎ ሲቀበልና በሱ ሲያምን ድነትን ያገኛል። እምነት ግን የሚያድገው በሂደት ነው። መጽሐፍ ቅዱስ ከምታዩት ከምትሰሙት ተጠበቁ ይለናል። ምክንያቱም የምናየውና የምንሰማው ነገር በእኛ ልብ ውስጥ ገብቶ እምነትን ይገነባል። ወይም ደግሞ እንደዚህ ይላል፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። በሌላ አነጋገር ምንም አይነት ከእግዚአብሔር ቃል ውጭ ብንሰማ እናምነዋለን ማለት ነው። ልባችን ውስጥ ይገባል፣ እያመንነው ነው የምንሄደው። ብዙ ከቆየ በኋላ እምነታችን እየተገነባ እየተገነባ ነው የሚሄደው። ያ ማለት ትክክል ባልሆነ መንገድም እምነት ሊገነባ ይችላል። በእግዚአብሔር ቃል ላይ ከተመሰረተ ትክክል ባልሆነ መንገድ አይገነባም። በእግዚአብሔር ቃል ላይ የተመሰረተ ነገር በሙሉ ሕያው ነው፣ የሚጸና ነው፣ የሚቀጥል ነው፣ ደግሞም ትክክለኛ ነው፣ ደግሞ የሚያሳርፍ ነው። So እምነት የሚፈልገው ነገር አንደኛው እውቀት ነው፣ ሌላ ሳይሆን እግዚአብሔርን ማወቅ፣ መለኮታዊውን ፈቃዱን ወይም ራሱ እግዚአብሔር የሚባለውን በቃሉ ውስጥ መገንዘብ በእኛ ልብ ውስጥ እምነትን ይፈጥራል። በአሁኑ ሰዓት በዓለም ላይ ዓለምን ከሚያስጨንቀው ነገር ትልቁ ነገር፣ በዓለም ላይ ማንም ሰው ክርስቲያንም ይሁን ክርስቲያንም ባይሆን ከሚያስጨንቃቸው ትልቁ ነገር መካከል አንደኛው ፍርሃት ነው። ነገውን አለማወቅ ነው። ሰው ስለ ነገው እርግጠኛ አለመሆን ነው። እኛ ክርስቲያን ስንሆን እምነት ስለሚኖረን እግዚአብሔርን ልክ ስናቀው፣ የእግዚአብሔርን ቃል ልክ ስናቅ ስለ ነጋችን እርግጠኛ ነው የምንሆነው። ሰው ስለ ነገው እርግጠኛ ከሆነ በእግዚአብሔር ውስጥ ሆኖ ማለት ነው፣ እርግጠኛ ከሆነ እረፍት ያገኛል። Because ነገው ምን እንደሚሆን ያውቃል። ነገው ከእግዚአብሔር ጋር ባለው ግንኙነት ምን happen ሊያደርግ እንደሚችል፣ ምን ሊፈጠር እንደሚችል ቀድሞ ይገነዘበዋል። በቃሉ በኩል ቀድሞ ያውቀዋል ማለት ነው። ሰው ስለ ነገው እርግጠኛ ስለሆነ ያርፋል ማለት ነው። ዓለም በሙሉ የሚኖረው ገንዘብ ያለውም ገንዘብ የሌለውም፣ ድሃም ሀብታም፣ ባለስልጣንም ስልጣን የሌለውም ፍርሃትና ጭንቀት ሁሉም ሰው ጋር አለ። ሁሉም ቤት ውስጥ ሁሉንም የሚረብሸው፣ አብዛኛውን ሰው እንደሚገለውም ከበሽታ በፊት ፍርሃት ነው። ሰዎችን ፍርሃት control አደረገ ማለት ሙሉ ለሙሉ ሁሉ ነገር አለቀ ማለት። ምክንያቱም ፍርሃት የእምነት ተቃራኒ ነው። ሰው መፍራት ሲጀምር እምነቱ ችግር ውስጥ ነው ማለት ነው። በአጠቃላይ እዛ ችግር ውስጥ ነው ያለው። የሚነግረን እሱን ነው። ሰው ሲያምን ረፍት ነው የሚኖረው፣ ተዘልሎ ነው የሚኖረው። ምክንያቱም የሚጠብቀው እንዳለ ያምናል፣ የሚረዳው እንዳለ ያምናል። እሱ ብቻ ደግሞ አይደለም፣ ከእግዚአብሔር ቁጥጥር ውጭ እንዳልሆነ ሁሉን ነገር ይገነዘባል። ሰው ያርፋል፣ ብዙም ድካም ውስጥ አይገባም። ነገር ግን ይሄ እውቀት በሁሉም ሰው ዘንድ አይገኝም። ይሄ እውቀት ከሌለ አንድ ሰው ጋር ሰው መፍራቱ አይቀርም፣ መጨነቁ አይቀርም፣ ግራ መጋባቱ አይቀርም። ወይም ደግሞ ስለ life ኡ ሲያስብ፣ ስለ ነገው ሲያስብ ባዶነት ሊሰማው ይችላል። Because እውቀት ስለሌለው። እግዚአብሔር ከሱ ጋር ሆኖ እግዚአብሔር ከሱ ጋር እንዳለ ላይሰማው ይችላል። ምክንያቱም የእግዚአብሔር እውቀት የለውም ወይም ደግሞ እምነት የሚባለው ነገር የለውም ማለት ነው። ስለዚህ እምነት በአጭር ቃል እግዚአብሔርን መደገፍ ማለት ነው። እምነት ሲገለጥ trust in God ማለት ነው። እግዚአብሔርን መደገፍ ማለት ነው። ሌላ ነገር የለውም። ቀጥሎ ምን እንደሚመጣ ታውቃላችሁ? እረፍት ነው የሚመጣው ቀጥሎ። ሰው እግዚአብሔርን ሲደገፍ ያርፋል። መደገፍ ማለት መተማመን ነው። በእግዚአብሔር ላይ እምነታችን መጣል፣ እርግጠኛ መሆን። በምን በኩል ሲባል በልባችን በኩል። ይህ ለመምጣት ግን እንደዛ አይነት እምነት ደረጃ ለመድረስ አንደኛው ሂደት ይፈልጋል። ሂደት ማለት ምንድነው? የእግዚአብሔር ቃል በብዛት ወደ ነፍሳችን በገባ ቁጥር ነው እምነት የሚፈጠረው። የምንሰማው ነገር በእኛ ውስጥ እምነትን ይፈጥራል። የእግዚአብሔር ቃል ሊሆን ይችላል፣ ወይም ሌላ ነገር ስንሰማ የተሳሳተም ሊሆን ይችላል፣ ወይም ደግሞ የእግዚአብሔርን እውነት ሊሆን ይችላል፣ ወይም ደግሞ እዚህ ጋር ዓለም ላይ የምንሰማው የተለያዩ ነገሮች በእኛ ውስጥ እምነትን ይፈጥራሉ። ግን የእግዚአብሔር እምነት አይደለም። የእግዚአብሔር እምነት ግን የእግዚአብሔርን ቃል ከመስማት ነው የሚመጣው። So እምነት የሚባለው እግዚአብሔርን መደገፍ ነው። እንደዚሁ የሚመጣ አይደለም። ስሜትና እምነት የሚለያዩ ናቸው። በዚህ ባለንበት ዘመን እንደ ዓለም በዓለም ደረጃም ክርስትና ከስሜት ጋር ብዙ ጊዜ ይቀላቀላል። እምነት ድንገት አይመጣም። ማለት አሁን ተጨናንቀን ወይም ደግሞ አሁን አምናለሁ ብለን የሚመጣ ነገር አይደለም። እውቀት ስለሆነ ቀድመን ያወቅነው ነገር ነው በእኛ ልብ ውስጥ እምነት እንዲፈጠር የሚያደርገው። So አሁን ላይ ሰው የእግዚአብሔርን ቃል በብዛት ወደ ውስጡ የሚያስገባ ከሆነ next ላይ የእምነት ባለቤት ይሆናል ማለት ነው። እምነት ይኖረዋል። So አስቸጋሪ ጊዜዎች እንኳን ቢመጡ የዛ ሰዓት እምነቱ አይነቃነቅም። Strong እምነት ነው የሚኖረው ወይም ጠንካራ እምነት ነው የሚኖረው። ምክንያቱም ተገንብቷል። በልብ ውስጥ የተገነባ እምነት አለ። ስለ እግዚአብሔር ያለው እምነት አለ። ስለዚህ እምነት ብዙዎቻችን ጋር ጥያቄ ይፈጥራል። ምክንያቱም እምነት ለፈውስ እንፈልገዋለን። እምነት ለ miracle ለተአምራቶች እንፈልገዋለን። እርግጥ ነው እምነት ተአምራት ያደርጋል፣ ፈውስን ያመጣል። እምነት ምንም ነገር ያደርጋል። በእምነት የማይቀየር ነገር የለም። ግን እምነት የሚባለው ነገር ልብ ውስጥ ስለሆነ ብዙ ሰው ልብ ውስጥ እምነት የሚባለው ነገር ባዶ ነው፣ የለም። ምክንያቱም የእግዚአብሔር ቃል ጋር ብዙ ግንኙነት ሰው ስለሌለው እምነት የሚባለው ነገር አይኖርም። ያው just እግዚአብሔርን እንደሚያምን ሊናገር ይችላል። አምነዋለሁ እግዚአብሔርን ይችላል፣ ግን የለም፣ እንደዛ አይደለም የእግዚአብሔር መመሪያ። እግዚአብሔር አምላክ የ principle አምላክ ነው። ወይም ደግሞ መለኮታዊው ዓለም የሚመራው በ principle ነው፣ በመርህ ነው የሚመራው። እንደው እግዚአብሔር አለ ብለን የምናልፈው ነገር ሳይሆን እውቀት ነው የሚፈልግ። የመጀመሪያ የሚጠይቀን ነገር የእግዚአብሔር ቃል እውቀት ይጠይቀናል። ያ እውቀት በልባችን ውስጥ ሲኖር ነው የሚጠቅመን። የእግዚአብሔር ቃል እንደሚናገረው የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ይላል። መስማት አንድ ነገር ነው፣ ልባችን ውስጥ ገብቶ መዋሃድ ደግሞ ሌላ ነገር ነው። ምን ማለት ነው? ሰው ሲሰማ አእምሮ ላይ ስለዛ ቃል እውቀት ሊኖረው ይችላል። በልቡ ውስጥ ገብቶ ግን ሕይወት እስካልሆነ ወይም በልቡ ውስጥ ገብቶ መኖር እስካልጀመረ ድረስ እምነት አይሆነውም ማለት ነው። ምክንያቱም ማንም ሰው ቃሉን ሊጠቅስ ይችላል ከአእምሮ በመነሳት፣ ከልብ የሚነሳው ግን ከኛ ጋር ሲዋሃድ ነው። ለዛ ነው እስራኤላውያን የሰሙት ቃል አለ፣ ግን የሰሙት ያ ቃል ከነሱ ጋር ስላልተዋሃደ አልጠቀማቸውም። ሲዋሃድ እምነት ነው የሚሆነው፣ ወይም ደግሞ እንደዚህ ነው የሚሆነው፣ የራሱ የእግዚአብሔር nature ይሰጠናል። የእግዚአብሔር ባህሪውን ያላብሰናል ማለት ነው። ወይም ትልቁን ንጉሱን እግዚአብሔርን እንድናምነው ያደርጋል በእኛ ውስጥ። ተመልከቱ በደንብ። ልክ ስላልሆነ ነገር የሆነ ሰው በሚዲያ ሊሆን ይችላል ወይም በአካል ደጋግሞ ሲነግራችሁ እና ለዛ ነገር ጆሮአችሁና ልባችሁ ክፍት ሲሆን ያን ነገር ደጋግማችሁ ስትሰሙ በእናንተ ልብ ውስጥ እምነት ይፈጠራል ስለዛ ነገር። የተፈጠረው ግን ያ ነገር እነዛ ሰዎች ትክክል ስለነገሯችሁ ሳይሆን ደጋግማችሁ ያን ነገር ከመስማታችሁ የተነሳ በእናንተ ልብ ውስጥ እምነት ይፈጥራል። ተመሳሳይ ነው። ደጋግመን የእግዚአብሔርን ቃል የምንሰማ፣ ደጋግመን የምናነብ ከሆነ በእኛ ልብ ውስጥ እምነት የሚባለው ነገር ይፈጠራል። እምነት የሚወለድ ነው፣ ደግሞ የሚያድግ ነው፣ እያደገ የሚሄድ ነው። የሚያድገው ግን ቅድም እንደተናገርኩት ነፍሳችንን የእግዚአብሔርን ቃል በመገብናት ልክ ነው የሚያድገው። እያደገ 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 ይሄዳል። እምነት ሌላ ነገር የለውም፣ ረፍት ነው የሚያመጣው። መጀመሪያው ነገር እርካታ። ክርስትና ከአምላክ ጋር የሚደረግ ህብረት ነው። ምን ማለት ነው? ኢየሱስና የኢየሱስ ልጆች የሚያደርጉት ግንኙነት ነው። ግን ክርስትና ሲዘጋ እንደዚህ ነው፣ እርካታ ነው መጨረሻው። ድነት የሚባለው እርካታ ስለሆነ ክርስትና ድነት ነው። No, sorry፣ ክርስትና እርካታ ነው፣ መርካት ስለሆነ እርካታ ደግሞ የሚመጣው ከምንድን ነው የሚያዘው?
ከ trust ጋር ነው የሚያያዘው፣ ማለት እግዚአብሔርን ከመደገፍ ጋር። ሰው እግዚአብሔርን እስካልተደገፈ ድረስ እርካታ የሚባለው አይመጣም። Because ብዙ ነገሮችን በመሰብሰብ የሚያርፍ ይመስለዋል። ብዙ ነገሮችን በማድረግ የሚያርፍ ይመስለዋል። ግን አይደለም። ነፍሱ የምትፈልገው ምንጩን ነው፣ የተገኘበትን ምንጭ ነው የሚፈልገው። ከዛ ጋር ሲገናኝ ያርፋል ማለት ነው። So እምነት የሚባለው በቀላሉ ይሄ ነው። So እምነታችሁን በየዕለቱ አንደኛው experience አድርጉት። ሁለተኛ ነገር ደግሞ በየጊዜው የእግዚአብሔርን ቃል ነፍሳችሁን መግቧት። ይሄ ሰው እውቀት፣ ፍቃድና ስሜት አለ። እውቀት የምንለው የነፍስ ክፍላችንን ነው። ያ የነፍስ ክፍላችን በእግዚአብሔር ቃል እውቀት ሲሞላ እምነት የሚባለው ነገር ይፈጠራል በእኛ ልብ ውስጥ፣ እግዚአብሔርን የማመን ማለት ነው። ወይም ደግሞ የእግዚአብሔርን ቃል ማመን የሚባለው ነገር በእኛ ልብ ውስጥ ይፈጠራል። ሰው ግን ካልሰማ ካላየ እንዴት ያምናል? ካልሰማና ካላየ ሊያምን አይችልም። ሰው ስንሰማው፣ የእግዚአብሔርን ቃል ስንሰማና ስናደምጥ፣ ለዛ ነገር ስንሰጥ ወይም ለእግዚአብሔር ቃል ትኩረት ስንሰጥ በእኛ ልብ ውስጥ እምነት ይፈጠራል። ከእምነት ቀጥሎ ደግሞ ማረፍ ይመጣል። እኛ ያመንነው ወደ እረፍቱ እንገባለን እንዳለ ወደ እረፍቱ እንገባለን፣ ወይም ደግሞ ልባችን ያርፋል። ሌላ አይደለም፣ ልባችን ያርፋል። ልባችን አረፈ ማለት ደግሞ በክርስቶስ መርካት ይመጣል፣ ወይም በእግዚአብሔር መርካት ይመጣል። እርካታውን እናገኘዋለን ማለት ነው። ከዛ በኋላ ቀጥሎ ደግሞ ተአምራቶች በህይወታችን ላይ መሆን ይጀምራሉ። ሆኖ ማያውቁ፣ አይተናቸው ማናቃቸው መለኮታዊ ልምምዶች በ life ኣችን በህይወታችን ላይ ይመጣሉ። ሰው እምነት ከሌለው በሚታየው ነገር ይመላለሳል። እምነት በማየት የሚመላለስ ነገር ስላልሆነ የምናየው ነገር ከማይታየው እንደሚመጣ እናውቃለን ነው የሚለው እግዚአብሔር ቃል። ስለዚህ በአይናችን የምናያቸው ብዙ ነገሮች አሉ፣ ትክክልም ትክክልም ያልሆኑ ነገሮች። እምነት ከዛ ከተነሳ አስቸጋሪ ይሆናል። Because በእናንተ ውስጥ limitation ይኖራል፣ ገደብ ይኖራል። ምክንያቱም የምታዩት ነገር በሙሉ እናንተን ይገድባል። Financially ገደብ ይኖራቸዋል፣ የእውቀት ገደብ ይኖራቸዋል፣ ከትምህርት ጋር የተያያዘ ገደብ ይኖራል። ወደ እግዚአብሔር ስትመለከቱ ግን ከዛ በላይ ነው መመልከት የምትችሉት። ምሳሌ፣ አንድ ምሳሌ ላንሳ። አንድ ሰው የታመመ ሰው እንደሚሞትና መኖር እንደማይችል ወይም ደግሞ አስቸጋሪ በሆነ በሽታ እንደተያዘ፣ ህመም እንደተያዘ ሊናገር ይችላል። ያን የነገረው ደግሞ አንድ የሕክምና ባለሙያ ይሆናል። So ያ የሕክምና ባለሙያ የነገረው ነገር ትክክል ነው? Of course ትክክል ነው። ምክንያቱም ከሙያው ተነስቶ ነው የሚነግረው። ስለዚህ ከዛ ሰምቶ ተስፋ መቁረጥ ይችላል። እንዲሁም ደግሞ በተመሳሳይ መንገድ ተስፋ አለመቁረጥ ይችላል። ላለመቁረጥ ደግሞ አሁንም reason አለው፣ ምክንያት አለው። ተስፋ ለመቁረጥ ምክንያት እንዳለ ሁሉ ተስፋ ላለመቁረጥ ሁሉ ምክንያት አለው። እሱም ደግሞ እግዚአብሔር ነው ተስፋ ላለመቁረጥ። So እኛ ነን የምንወስነው። አእምሯችንና ልባችን የተሰጠበት ነገር እጅግ በጣም ወሳኝ ነው። ተስፋ ለመቁረጥም ላለመቁረጥም ወይም ደግሞ እምነት እንዲኖረንም እምነት እንዳይኖረንም የሚያደርገን ይሄ ነው። ተስፋ ለመቁረጥ ብዙ ምክንያቶችን ልናስቀምጥ እንችላለን። ተስፋ ላለመቁረጥም በጣም እልፍ ምክንያቶች አሉን። ምክንያቱም ደግሞ የእግዚአብሔር ቃል ነው፣ ሌላ ነገር ሳይሆን። So በዚህ ላይ መመስረት በጣም important ነው። እምነት የሚባለው እግዚአብሔርን መደገፍ ማለት ነው። Thank you፣ ተባረኩ።